ለ10 ዓመታት በገንዘብ ጉዳይ ባለመግባባት የሚጨቃጨቁ ባለትዳሮችን አማክር ነበር። እሱ ለምን ገንዘብ በጣም መቆጠብ እንደምትፈልግ ሊረዳ አልቻለም። እሷ በበኩሏ ለምን ገንዘብ እንደሚያባክን ሊገባት አልቻለም። የሌላኛውን ሐሳብ መረዳት ስላልቻሉ ሁለቱም ደስተኞች አልነበሩም። ብዙ ችግሮች ከእነዚህ ባለትዳሮች የተወሳሰበ ይሁን እንጂ መፍትሄያቸው ግን ቀላል ነው። ሁለቱም ሌላኛው እንዳልተረዳቸው ነው የሚያስቡት። አንዱ መናገር ሲጀምር ሌላው አቋርጦ ሐሳብ ከመስጠት መቆጠብ መልመድ አለባቸው። የራሳቸውን ሐሳብ ከመናገራቸው በፊት ሌላውን መረዳት ማስቀደም አለባቸው። እኔም ይህንኑ እንዲያደርጉ ነው የመከርኳቸው። እሷ ወላጆቿ ሲቸገሩ መርዳት አለመቻል በጣም ስለሚያሳስባት ነው አብዝታ የምትቆጥበው። እሱ በበኩሉ ቤቱን ማስተዳደር አልቻልክም የምትለው እየመሰለው ሀፍረት እየተሰማው ነበር። አዘንጦ እንደሚያኖራት ሊያሳያት እየሞከረ ነበር። ሌላኛው ምን እንደሚያስብ ሲረዱ ንዴታቸው ወደ ርኅራሄ ተቀየረ። ዛሬ የተመጣጠነ ወጪና ቁጠባ ያላቸው ደስተኛ ባለትዳሮች ሆነዋል። ይሄኛው ዘዴ ከስቴቨን ኮቬይ የስኬታማ ሰዎች ሰባቱ ሚስጥሮች መጽሐፍ የተወሰደ ነው። ይህ ዘዴ ደስተኛ ሰው ለመሆን አቋራጭ መንገድ ነው። እግረ መንገድም በምንሰራው ሥራ ውጤታማ ለመሆን ያስችለናል። መጀመሪያ ሌሎችን ለመረዳት መሞከር ማለት የራስን ሐሳብ ሌሎች እንዲያውቁት ከማድረጋችን በፊት የእነሱን እይታ ለመገንዘብ መሞከር ነው። ከሰዎች ጋር ጥራት ያለው ግንኙነትና መልካም መስተጋብር እንዲኖረን ሌሎችን መረዳት ማስቀደም አለብን። ሰዎች ነገሮችን የሚያዩበትን አቅጣጫና ለእነሱ አስፈላጊ የሆነውን ነገር ለመረዳት ስንፈቅድ ብዙ ሳንለፋ ልናዳምጣቸው እንችላለን። ሐሳባቸውን ለማስተላለፍ ለረዥም ጊዜ በተከታታይ የሚያወሩ ሰዎች አይተህ ይሆናል። ሰዎች እንዲረዱን መናገር ያለብን ይመስለናል። ስለዚህ በዚህ ዘዴ ከጋሪው ፈረሱ የቀደመ ሊመስል ይችላል። ቅድሚያ እኛ ለማስረዳት ስንሞክር አድካሚ ከመሆን በዘለለ ለሌላው ሰው ለመረዳት አስቸጋሪ ይሆንበታል። ግንኙነታችን እየሻከረና ከውይይት ይልቅ ክርክር እየሆነ ይመጣል። ሌላውን ለመረዳት መሞከር ትክክል ወይም ስህተት የመሆን ጉዳይ ሳይሆን ውጤታማ የሆነ ውይይት ለማድረግ የሚያግዝ መርህ ነው። ይህንን ዘዴ መጠቀም ስትጀምር ሰዎች እንዳዳመጥካቸውና እንደተረዳሃቸው እያወቁ ይመጣሉ። በዚህ የተነሳ የተሻለ መግባባት ያለበት እንዲሁም የበለጠ ፍቅር ያለበት ግንኙነት ይኖርሃል።